ብላችሁ ንገሯት። አልገባሽም እንጂ ከሐሳብሽ በፊት ስሜቱ ቀድሞሻል። በፍቅር መጥላት ውስጥ ለዛሬ ላይ ክብር ትላንት ፊት ነስቶሻል ብላችሁ ንገሯት። በፍቅር ሰው መጥላት፣ በክብር ፊት መንሳት ምን ማለት እንደሆነ ትንሽ ግር ካላት፣ በክብር ፊት ነስቶ የዘላለም ናፍቆት በልቡ እንዳዘለ በፍቅር መጥላት ውስጥ ሰርክ መውደድ አለ ብላችሁ ንገሯት። ደግሞም ጨምሩላት፣ እንዲህ የሚል ተረት ነገረን ብላችሁ ይህንን አውሩላት። አንዲት ሴት ነበረች፣ በየሰው ልብ ውስጥ አስተዋይ የሆነች ወይም የመሰለች፣ ከማወቋ ቀድማ ሳታውቅ የበሰለች፣ በወረት ዓለሟ ፍቅርን ስትዘምር እንኳንስ አዚማ ተናግራ የምታምር አንዲት ሴት ነበረች። እናም ያች አንድ ሴት ፍቅሩ ለያዛት ወንድ ፍቅርህ እንዴት ያዘኝ ብላ ስትጠይቀው ደጋግማ ደጋግማ ተብሎ አይጠየቅም በሚል ዝምታ ውስጥ መልሱን ስትሰማ፣ ለእንዴት ጥያቄዋ ምኑንም ሳታውቀው ዝም ያለ ትዝብቱን ፈርታ ስትስቀው፣ ያኔ ነበር ገና ከፍቅሩ ሰንሰለት መያዟ የለቀቀው። እሱም ከፍቅሯ ስር ሳያስበው ነበር ድንገት የተጣለው። ታዲያ ለምንድን ነው የመጣሉን ምክንያት እንዴት ሆነ ያላለው? ምክንያቱም በሕይወት መንገድ ላይ ሰው ለፍቅር ሲጣል በማፍቀር ዓለም ውስጥ ምክንያት ያስቀጣል። ይህ ሚስጥር ነበረ ያች ሴት ያልገባት። ከልቡ ስር ገብታ ነፍሱን ስትጠለል እየፈራች ነበር። አዎ ፈርታ ነበር። ቀናት እያለፉ ጊዜ ሲያንኳኳባት የወራቶችን በር ትደነብር ነበር። ይበርዳት ነበረ፣ ፍቅር አልለበሰችም። ይሞቃት ነበረ፣ ያለማመን ካባን አውልቃ አልጣለችም። ብዙ ተርባለች፣ ምጥን ነበር ስንቋ፣ ስትጠማ ያውቃል ከወንዝ ስር ሳቋ። ይሄ ሁሉ ስሜት ይገባው ነበረ በማይገባት ቋንቋ። አዎ ፈርታ ነበር፣ እጅግ ሰግታ ነበር። ቀናት እያለፉ ጊዜ ሲያንኳኳባት የወራቶችን በር ትደነብር ነበር። ከጊዜ በኋላ ወትሮም ለማፍቀሯ በፈሪ አንደበቷ እንዴት፣ ለምን፣ መቼ ብዙ ብላ ነበር። ደግሞ ለመጥላቷ እንዴት ካለችው ቃል እን ፊደል ቀንሳ ከልቡ ስር ወጣች ንዴት በሚሉት በር። ስትለየው ራሱን ጣለ። ስትለየው ራሱን ጣለ። የዚህ ጊዜ እንዴት አለ? ምክንያቱም በፍቅር መንገድ ላይ ሰው ማፍቀሩ ሲጣል በክህደት ዓለም እንዴት አለ ማለት በምክንያት ያስቀጣል ብላችሁ ንገሯት። እንዲህ የሚል ነበር የነገረን ታሪክ የሰማነው ተረት፣ ፍጻሜው የሚገባ ገና ከመሰረት። ሁሉን እንደሰማች እኔን በመናፈቅ ድንገት ካለቀሰች አደራ እንዳትረሱ የነገርኳችሁን ተረቴን መልሱ። ዛሬ ይወድሻል ብላችሁ ነግራችሁ እንባዋን አብሱ።